ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ዛሬ በልዩ መረጃችን የእንግሊዙ ጠቅላይ ሚኒስትር ከዩክሬን ጎን እንደሚቆሙና ሩሲያን ለመመከት ቃል መግባታቸውን፣ አውሮፓ የሩሲያን ጥቃት ለመመከት ተጨማሪ 1000 የኒውክሌር አረሮች ያስፈልጓታል ተባለም። እንዲሁም የአሜሪካው ፕሬዝዳንት ዶናልድ ትራምፕ አዲስ ሪከርድን አስመዝግበዋል የሚሉትን በስፋት እንመለከታለን። ለቻናሉ አዲስ ከሆኑ subscribe በማድረግ ይቀላቀሉን። የእንግሊዙ ጠቅላይ ሚኒስትር ከዩክሬን ጎን እንቆማለን አሉ። የዩኬው ጠቅላይ ሚኒስትር ለዩክሬን የሰላም ዋስትና ለመስጠት የፈቃደኞች ጥምረት መመስረቱን አስታውቋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር የዩክሬንን ጦርነት ለማስቆምና ሀገሪቱን ከሩሲያ ጥቃት ለመከላከል አራት ነጥቦችን የያዘ እቅድ ይፋ አድርገዋል። ዩኬ፣ ፈረንሳይና ሌሎች ሀገራት በጥምረቱ ጥረታቸውን እንደሚቀጥሉ የገለጹት ስታርመር ዩክሬንን ለመደገፍ በሚደረገው ጥረት አሜሪካ እንድትቀላቀል እንደሚፈልጉም ተናግረዋል። ስታርመር የዩክሬኑን ፕሬዝዳንት ቮሎዲሚር ዜሌንስኪን ጨምሮ በአብዛኛው ከአውሮፓ የሆኑ 18 መሪዎች በተሳተፉበት ጉባኤ በመስቀለኛ መንገድ ላይ ነው ያለነው ብለዋል። በዋሽንግተን ከፍተኛ ዘለፋን ያስተናገዱት ዜሌንስኪ በበኩላቸው ዩክሬን ጠንካራ ድጋፍ እንዳላት ተስማምቷል። ጉባኤውም ለረጅም ጊዜ ታይቶ በማይታወቅ ሁኔታ የአውሮፓ አንድነትን አሳይቷል ሲሉ ተናግረዋል። ይህን ያሉት በዩክሬኑ መሪና በአሜሪካው ፕሬዝዳንት ዶናልድ ትራምፕ መካከል በዋይት ሃውስ ኃይለ ቃል ልውውጥ ከተደረገ ከ2 ቀናት በኋላ ነው። ዜሌንስኪ ከጉባኤው በኋላ ለእውነተኛ ሰላምና የደህንነት ዋስትና ከአሜሪካ ጋር ትብብር ለመፍጠር በአውሮፓ ሁላችንም አንድ ላይ እየሰራን ነው ሲሉም ተናግረዋል። ከመሪዎቹ ጉባኤ በኋላ ስታርመር በጋዜጣዊ መግለጫ ላይ እንደተናገሩት ከሆነ መሪዎቹ በአራት ነጥቦች ላይ ከስምምነት መድረሳቸውን ገልጸዋል። እነዚህም ነጥቦች ወደ ዩክሬን የጦር ድጋፍ ፍሰትን ማጠናከርና ሩሲያ ላይ የኢኮኖሚ ጫና መፍጠር የሚለው ይገኝበታል። ማንኛውም የሚደረግ የሰላም ስምምነት የዩክሬንን ሉዓላዊነትና ደህንነት እንዲያረጋግጥና በማንኛውም የሰላም ንግግር መሳተፍ እንዳለበትም ያመለክታል። በሰላም ስምምነት ወቅትም ሌላ ወረራ እንዳይፈጸምባት የዩክሬንን መከላከያ ማጠናከርና ዩክሬንን ለመከላከልና የሰላም ዋስትና ለመስጠት በፈቃደኝነት ላይ የተመሰረተውን ጥምረት ማጠናከር የሚሉት ናቸው። ሰር ኬር ስታርመር ጨምረው ዩክሬን ከ5000 በላይ የአየር መከላከያ ሚሳይሎችን እንድትገዛ ተጨማሪ 2 ቢሊዮን ዶላር እንደሚሰጡም አስታውቀዋል። እንግሊዝ ቀደም ብሎ ከታገዱት የሩሲያ ንብረቶች ከተገኘው ትርፍ ለዩክሬን ተጨማሪ የጦር ድጋፍ ለማድረግ የ2.2 ሚሊዮን ፓውንድ ብድር ለመስጠት ቃል ገብታለች። ከባለፈው ስህተታችን መማር አለብን። ሩሲያ በቀላሉ ልትጥሰው የምትችለውን ደካማ ስምምነትን መቀበል አንችልም። ማንኛውም ስምምነት ጠንካራ መሆን አለበትም ብለዋል። ጠቅላይ ሚኒስትሩ ጥምረቱን ለመቀላቀል የተስማሙ አገራት የትኞቹ እንደሆኑ አልጠቀሱም። ሆኖም ቁርጠኛ የሆኑት በአስቸኳይ እቅዱን እንደሚያጠናክሩ፣ አገራቸው ዩኬ በማንኛውም መልኩ ኃላፊነቷን እንደምትወጣ አረጋግጠዋል። ስታርመር ለስምምነቱ የአሜሪካ ድጋፍ እንደሚያስፈልግና ሩሲያን ማካተት እንደነበረበትም ከመናገራቸው አስቀድመው አውሮፓ ከባዱን ነገር መሸከም አለባት ብለዋል። ዘላቂነት ያለው ሰላም በአስቸኳይ እንደሚያስፈልግም ከትራምፕ ጋር ተስማምተናል ብለዋል። አሁን ይህንን በጋራ ማድረግ አለብን ሲሉም አክለዋል። በትራምፕ አስተዳደር ስር ያለችው አሜሪካ ተጨባጭ አጋር አልነበረችም ተብሎ ከተጠየቀም ባለፈው አርብ የተከሰተውን ማንም ሊያየው አይፈልግም፣ ነገር ግን አሜሪካ ተጨባጭ አጋር አይደለችም የሚለውን አልቀበልም ብለዋል ስታርመር። በጉባኤው ላይ ፈረንሳይ፣ ፖላንድ፣ ቱርክ፣ ኖርዌይ፣ ቼክ ሪፐብሊክ፣ ዴንማርክ፣ ጀርመን፣ ኔዘርላንድ፣ ሮማኒያ፣ ፊንላንድ፣ ጣሊያን፣ ስፔንና ካናዳ ተሳትፏል። የአውሮፓ ህብረት ፕሬዝዳንት አውሮፓን እንደገና የማስታጠቅ አስቸኳይ ፍላጎት እንዳለ በጉባኤው ላይ ጠቁሟል። የንግግራቸው በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ዋና ጸሐፊ ማርክ ሩቴም ተስተጋብቷል። ዘገባው የቢቢሲ ነው። አውሮፓ የሩሲያን ጥቃት ለመመከት ተጨማሪ 1000 የኒውክሌር አረሮች ያስፈልጓታል ተባለም። የአሜሪካው ፕሬዝዳንት ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚለው ስጋት አውሮፓውያኑ ከአሜሪካ ነፃ ሆነው ራሳቸውን የሚከላከሉበትን መንገድ ለመቀየስ እየተወያዩ ይገኛሉ። ተመራጩ የጀርመን ቻንስለር ፍሬድሪክ ሜርዝ ትራምፕ የአውሮፓ ዕጣ ፈንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኑ አስተያየት ሲሰጡ ተሰምቷል። አውሮፓ ቭላዲሚር ፑቲን የሚሰነዝሩትን ጥቃት ለመከላከል ተጨማሪ 1000 የኒውክሌር አረሮች እንደሚያስፈልጓት የጀርመን የፖለቲካ ሳይንቲስቶች አስጠንቅቀዋል። በስታንፎርድ ዩኒቨርሲቲ ሁቨር ኢንስቲትዩሽን visiting fellow የሆነው ዶክተር ማክሲሚሊን ትርሃሌ ሩሲያ ለማስወንጨፍ ዝግጁ የሆኑ 1500 የረጅም ርቀት ሚሳይሎች ያሏት ሲሆን አውሮፓ ግን ጥቂት መቶዎች ብቻ ናቸው ያሏት ብለዋል።
የአሜሪካው ፕሬዝዳንት ትራምፕ ለአውሮፓ የሰጡትን የደህንነት ዋስትና ያነሳሉ የሚለው ስጋት አውሮፓውያኑን ከአሜሪካ ነፃ ሆነው ራሳቸውን የሚከላከሉበትን መንገድ ለመቀየስ እያወያያቸው ይገኛል። ተመራጩ የጀርመኑ ቻንስለር ፍሬድሪክ ሜርዝ ትራምፕ የአውሮፓ ዕጣ ፈንታ ብዙም እንደማያስጨንቃቸውና አስተማማኝ የጸጥታ አጋር እንደማይሆኑ አስተያየት ሰጥተዋል። የመሃል ቀኝ ዘመም ክርስቲያን ዴሞክራቲክ ፓርቲ መሪ አውሮፓ ከዋሽንግተን ነፃ ሆና ራሷን እንድትከላከል ፈረንሳይና ጀርመን የኒውክሌር ትብብራቸውን ማስፋት እንደሚገባቸው አስገንዝበዋል። በጀርመን የአሜሪካን ኒውክሌር የጦር መሳሪያዎች የሚገኙ ሲሆን በኔቶ ኒውክሌር መከላከያም ይጠበቃሉ። ነገር ግን ትራምፕ ከሩሲያ ጋር እየፈጠሩ ያለው ግንኙነት በበርሊን በተጨማሪ የደህንነት ዋስትና ጉዳይ ውይይት እንዲደረግ ምክንያት ሆኗል። ፈረንሳይ የኒውክሌር ኃይል የአውሮፓ መከላከያ ኃይል አካል እንዲሆን የምትፈልግ ሲሆን የእንግሊዝ የኒውክሌር ፖሊሲ ግን ግልጽ አለመሆኑ ይነገራል። የእንግሊዙ ጋዜጣ ቴሌግራፍ እንደገለጸው ፈረንሳይ ለሩሲያ ግልጽ መልእክት ለማስተላለፍ ኒውክሌር የታጠቁ ተዋጊ ጄቶችን ወደ ጀርመን የመላክ ሐሳብ እንዳላት ይፋ አድርጓል። የፈረንሳይ መንግስት የኒውክሌር ዶክትሪኑን አለመቀየሩም ተገልጿል። በጀርመን ከፍተኛ ተደማጭነት ያለው ዶክተር ታሃርሌ ቀደም ሲል አውሮፓውያን 1500 የአሜሪካን የኒውክሌር አረሮችን መግዛት ወይም መከራየት አለባቸው ሲሉ ተናግረው ነበረም። የአሜሪካው ፕሬዝዳንት ትራምፕ የዩክሬኑን ጦርነት ለማስቆም ከሩሲያ ጋር መነጋገራቸውን ተከትሎ የአውሮፓን ደህንነት የሚጎዱ ስምምነቶች ላይ እንዲደርሱ ሊያደርጉ ይችላሉ በሚል ዩክሬንና አውሮፓ ስጋት ገብቷቸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አዲስ ሪከርድን አስመዝግበዋል። ዶናልድ ትራምፕ በ40 ቀናት ውስጥ 79 የሥራ አስፈጻሚ ትዕዛዝ በመፈረም ነው ክብረ ወሰኑን የሰባበሩት። ባይደን በአንድ ዓመት የፈረሙትን ትዕዛዝ የ78 ዓመቱ ፕሬዝዳንት በ40 ቀናት ውስጥ መፈረማቸው በመጨረሻ የስልጣን ዘመናቸው ፈጣን ለውጥ ለማሳየት መፈለጋቸውን ያሳያል ተብሏል። 16ቱ የትራምፕ የሥራ አስፈጻሚ ትዕዛዞች ተቃውሞ ተነስቶባቸውም በፍርድ ቤት እየታዩ ነው። ትራምፕ በ40 ቀን ውስጥ 79 የሥራ አስፈጻሚ ትዕዛዝ በመፈረም ከ1937 ወዲህ በርካታ ትዕዛዝ የፈረሙ የአሜሪካ ፕሬዝዳንት ሆኗል ብሏል የአሜሪካው የፌዴራል መዛግብት በድረገጹ ባወጣው መረጃም። ፕሬዝዳንት ትራምፕ በመጀመሪያ የስልጣን ዘመናቸው ከ2017 እስከ 2021 ድረስ ባለው ማለት ነው የመጀመሪያ 40 ቀናት የፈረሙት 17 የሥራ አስፈጻሚ ትዕዛዝ ብቻ ነው። የቀድሞው ፕሬዝዳንት ጆ ባይደንም በስልጣን ዘመናቸው የመጀመሪያ ዓመት የፈረሙት ትራምፕ በ40 ቀናት ከፈረሙት ጋር እኩል ነው ተብሏል። የሥራ አስፈጻሚ ትዕዛዞቹ መበራከት ትራምፕ በመጨረሻ የስልጣን ዘመናቸው ፈጣን ለውጥ ለማምጣት የያዙትን እቅድ እንደሚያመለክት የአጃንስ ፍራንስ ፕሬስ ዘገባ ያሳያል። ፕሬዝዳንቱ ከፈረሟቸው ትዕዛዞች ውስጥ የተወሰኑት በባይደን አስተዳደር ወቅት የተፈረሙትን ውድቅ የሚያደርጉና የሚያሻሽሉ ናቸው። ከ79ኙ የሥራ አስፈጻሚ ትዕዛዞች ውስጥ 16ቱ ተቃውሞ ተነስቶባቸው በፍርድ ቤትም እየታዩ ይገኛሉ። ትራምፕ ከፈረሟቸው የሥራ አስፈጻሚ ትዕዛዞች ከፍተኛውን ቁጥር የሚይዙት የኢኮኖሚ ጉዳዮች ናቸው። በቻይና፣ ሜክሲኮና ካናዳ የሚጣሉ ታሪፎችን የተመለከቱና በርካታ የታዳሽ ኃይል ፕሮጀክቶችን የሰረዙባቸውን ትዕዛዞችን ፈርመዋል። የኒውዮርኩ ቢሊዮነር ወደ ታዳሽ ኃይል ሽግግሩ ቅጥፈት ነው በሚል የኤሌክትሪክ ተሽከርካሪዎችና የነፋስ ኃይል ማመንጫዎች ፕሮጀክቶችን የሚገድቡ ትዕዛዞች ላይ ፊርማቸው ማኖራቸውም ይታወሳል። ፕሬዚዳንት ትራምፕ ሁለት ጾታዎች ወንድና ሴት ብቻ እውቅና የሚሰጥ የሥራ አስፈጻሚ ትዕዛዝም ፈርመዋል። በአሜሪካ ጦር ውስጥ ጾታ የቀየሩ ወታደሮች እንዳይካተቱም አግደዋል። ዕድሜያቸው ከ19 ዓመት በታች የሆኑ ታዳጊዎች ጾታቸውን የመቀየር ሂደት እንዳይጀምሩና በትምህርት ተቋማትና ዓለም አቀፍ ውድድሮች ላይም ጾታቸውን የቀየሩ ወንዶች በሴቶች ስፖርታዊ ፉክክሮች እንዳይሳተፉ መከልከላቸው ይታወሳል። ፕሬዚዳንት ዶናልድ ትራምፕ የብዝሃነት፣ እኩልነትና አካታችነት ፖሊሲን የሚቃረኑ 14 የሥራ አስፈጻሚ ትዕዛዛትን ፈርመዋል። የ79ኙ የትራምፕ ሥራ አስፈጻሚ ትዕዛዞች 16ቱ ከስደተኛ ጉዳዮች ጋር የተያያዙ ናቸው። ፕሬዚዳንት ትራምፕ በአሜሪካ ሕገ መንግሥት 14ተኛ ማሻሻያ የጸደቀውን መብት ሽረው በአሜሪካ መሬት የተወለደ ሁሉ የሀገሪቱ ዜጋ አይሆንም የሚል ትዕዛዝ ፈርመዋል። በርካታ የፌዴራል ዳኞች ይህ ትዕዛዝ ተፈጻሚ እንዳይሆን ያገዱት ሲሆን ጉዳዩ ወደ ከፍተኛ ፍርድ ቤት ሊያመራ እንደሚችልም ተገልጿል። ፕሬዚዳንቱ በአሜሪካ ታሪክ ለመጀመሪያ ጊዜ እንግሊዝኛን ብቸኛው የፌዴራል ቋንቋ የሚያደርግ የሥራ አስፈጻሚ ትዕዛዝም ፈርመዋል። ፕሬዚዳንቱ የመንግስትን ወጪ ለመቀነስ ለሚሰራው በምህጻሩ ዶጅ ለተሰኘው ተቋም ቢሊዮነሩ ኤለን መስክን ሾመው ስድስት ከጉዳዩ ጋር የተያያዙ ትዕዛዞችንም ፈርመዋል። የመንግስት ተቋማትና ሰራተኞችን እንዲሁም አላስፈላጊ ቢሮክራሲዎችን ለመቅረፍ ያስችላሉ ያሏቸውን እርምጃዎችንም እየወሰዱ ይገኛሉ። ዘገባው የአልአይን ነው። ለቻናሉ አዲስ ከሆኑ subscribe በማድረግ ይቀላቀሉን።